አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ መስከረም 16 ቀን 2015 ዓ.ም ላይ እንገኛለን። በዕለቱ የመረጃ ቅኝታችን የምናጋራችሁ ወቅታዊ ጉዳይ 33ኛ ቀኑን ባስቆጠረው የሰሜን ኢትዮጵያ ሶስተኛ ዙር ጦርነት ጉዳይ ምን ላይ ደረሰ የሚለውን ይሆናል። ባሳለፍነው ቅዳሜና እሁድ በራያ ግንባር የተለያዩ አካባቢዎች እጅግ ከፍተኛ ጦርነት ሲካሄድ እንደነበረ የመረጃ ምንጮቻችን ያደረሱን ጥቆማ ያሳያል። እጅግ ብርቱን የተባለለት የትላንት ዕለተ እሁድ ውጊያ የተመዘገቡ ድሎች፣ የጦርነት ሂደቶች ምን ይመስላሉ? የመረጃ ቅኝታችን የሚያስደምጣችሁ ይሆናል። በመቀለ የተፈጸመውን የድሮን ጥቃት በተመለከተ አቶ ጌታቸው ረዳ ያወጡት ሚስጥር ምንድን ነው? የመረጃ ቅኝታችን ሌላኛው አካል ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። ወደ ዝርዝር ጉዳያችን እናምራችሁ። ለሶስተኛ ጊዜ የተቀሰቀሰው የሰሜን ኢትዮጵያ ጦርነት ከተጀመረ 33 ቀናት ተቆጥረዋል። በእነዚህ ቀናቶች በራያ ግንባር ህወሓት ራያ ቆቦን ሙሉ በሙሉ ወሮ የያዘ ሲሆን ከላስታ ሰንሰለታማ ተራሮች እስከ አፋር ክልል ዞን 4 ድረስ የማያቋርጥ ውጊያ እየተካሄደ ይገኛል። በእነዚህ ውጊያ የኢትዮጵያ ሀገር መከላከያ ሰራዊት አንዳንዴ የመከላከል አንዳንዴ የማጥቃት፣ በአብዛኛው ጊዜ የመከላከል ውጊያ እያካሄደ እንደሚገኝም ይታወቃል። ጦርነቱ 33 ቀናትን ሲያስቆጥር በትላንትናው ዕለት እጅግ ብርቱን የተባለለት ውጊያ በራያ ግንባር እንደተካሄደ ተሰምተዋል። በተኩለሽ፣ በሾችን፣ በአረፋን ጊዮርጊስ፣ አላውሃ፣ በሐራና ወርቄ መሃል እንደዚሁም በበላጎ ተራራና በቃሌም አካባቢ እጅግ ብርቱ ውጊያ የተካሄደባቸው አካባቢዎች ናቸው። በእነዚህ የጦር ግንባሮች የነበሩ የጦርነት ሂደቶች ምን ይመስሉ ነበረ? በዝርዝር እንደሚከተለው እናስደምጣችሁ። በተኩለሽና በሾች ግንባር የህወሓት የጦር መሳሪያ ዲፖ በጥምር ጦር ቁጥጥር ስር መዋሉ ተሰምቷል። ከጦር መሳሪያ ክምችቱ በተጨማሪ በርካታ ተሽከርካሪዎች መማረካቸውን ለማወቅ ተችሏል። በምስሉ ላይ እንደምትመለከቱት ህወሓት ከኢትዮጵያ ሀገር መከላከያ ሰራዊት ዘርፏቸው የነበረው ኦራልና ፒካፕ እንደዚሁም ሌሎች ተሽከርካሪዎች የተማረኩ ሲሆን በዋናነት በዚህ የግዳን ግንባር የህወሓት ታጣቂዎች መሪ ሲጠቀሙባቸው የነበረው የሎጂስቲክ አቅርቦቶች እንደሆኑ ነው ለማወቅ የተቻለው። በዚህ ግንባር ሁለት ኮሎኔሎችን ጨምሮ 500 የህወሓት ታጣቂዎች እንደተማረኩ የደረሰን መረጃ ያሳያል። ዕለተ ቅዳሜ ከጠዋት ጀምሮ እስከ ምሽቱ ድረስ በተካሄደው የተኩለሽ ግንባር ከአንድ ዓመት በላይ በህወሓት ቁጥጥር ስር የነበረውና ለበርካታ ጊዜ እዋጋበታለሁ ብሎ ሰርቶት የነበረው የቀይ አፈር ምሽግ መሰበሩ ይታወሳል። ወደ ጋሸና እገባበታለሁ ብሎ አስቦበት የነበረው የቀይ አፈር ምሽግ ወደፊት አላንቀሳቀሱ ያለው የህወሓት ኃይል በቃሊምና በቅሎ ማነቂያ በተባለው የሰሜን ወሎ ዞን ደጋማ አካባቢዎች ሾልኮ ለመግባት ቢሞክርም ትላንት ዕለተ እሁድ በመከላከያ ሰራዊት መካናይዝድ ኃይል ሲደበደብ እንደዋለ ነው የደረሰን መረጃ የሚያሳየው። የተኩሱ ድምፁ ከሰሞኑ ባልተለመደ መልኩ ወልዲያ ከተማ ድረስ ይሰማ እንደነበረ የነገሩን የመረጃ ምንጮቻችን በትላንትናው ዕለተ እሁድ የተካሄደው ውጊያ እጅግ ከወትሮ የተለየ ብርቱ ነበር ብለውናል የመረጃ ምንጮቻችን። ጦርነቱ በትላንትናው ዕለት በርትቶ ይካሄድ እንጂ ህወሓት አንድም ቦታ ገፍቶ የተቆጣጠረው ስፍራ እንዳሌለም የመረጃ ምንጮቻችን ነግረውናል። በቃሊም ግንባር የህወሓት ታጣቂዎች በላጎ ተራራን ከአንድ ወር በላይ ይዘው ለመልቀቅ አልፈለጉም። በመከላከያ ሰራዊት መካናይዝድ ኃይል እንደዚሁም በሞተራይዝድ ትጥቆች ለሳምንታት ሲቀጠቀጡ ነበሩ የተባሉት የህወሓት ታጣቂዎች ወልዲያ ከተማን ለመቆጣጠር አመች ነው ብለው ያሰቡትና በሰሜን ወሎ ዞን ከሚገኙ ከፍተኛ ቦታዎች መካከል ትልቁ እንደሆነ የሚነገርለት የበላጎ ተራራን ይዘው ለመልቀቅ እንዳልፈለጉ ነው ምንጮች የሚያሳዩት። የኢትዮጵያ ጥምር ጦር በላጎ ተራራን ይዘው አንለቅም ያሉትን የህወሓት ታጣቂዎች ቆርጦ ለመምታት በሰንደበር በኩል በመግባት ደጋ ሜዳ ያለውን አልፎ አስሜላ ሚካኤልና ጤፏ ማርያምን በመቆጣጠር ግዙፉን በላጎ ተራራን ይዘው ለመልቀቅ ያልፈለጉትን የህወሓት ታጣቂዎች እጅ እንዲሰጡ የተጠና ውጊያ እያካሄደ ይገኛል ብሎናል ምንጮቻችን። የኢትዮጵያ ጥምር ጦር ሮቢትን በቅርብ ርቀት እየተመለከተ እንደሚገኝ የመረጃ ምንጮች ያደረሱን ጥቆማ ያሳያል። በዚሁ በራያ ግንባር በትላንትናው ዕለት በተካሄደው ውጊያ እጅግ በርከት ያሉ ቁስለኞች በሁለት ተሳቢ ወደ መቀለ አቅጣጫ መወሰዳቸውን ከስፍራው መረጃ ያደረሱን ምንጮች ነግረውናል። በዚሁ በራያ ግንባር አስሜላ ተብሎ በሚጠራው ስፍራ የህወሓት የንዑስ ግንባር አዋጊ ከነአጃቢዎቹ መደምሰሱ የታወቀ ሲሆን ስለ ቡድኑ የሰነድ ማስረጃዎችን የሚያሳዩ ቁሳቁሶች መገኘታቸውን ነው ለማወቅ የተቻለው። በአድርቃይ ግንባር ህወሓት የኢትዮጵያ ሀገር መከላከያ ሰራዊት በደደቢትና በሌሎችም ስፍራዎች ገብቶ ወደ ትግራይ ክልል በበዛ ቁጥር እያጠቃ ይገኛል በማለት አድርቃይን መልሶ ለመቆጣጠር እጅግ በርካታ የሰው ኃይል አሰልፈው እየተጠጉ ስለመሆኑ ተሰምተዋል። በቦያ በኩል እየገቡ ነው የተባሉት የህወሓት ታጣቂዎች አድርቃይ ከተማን መልሶ ለመቆጣጠር እጅግ ከፍተኛ የመልሶ ማጥቃት ውጊያ እያካሄደ መሆኑ የተሰማ ሲሆን የአድርቃይና የጠለምት አካባቢ ወጣቶች ከመከላከያ ሰራዊትና ጥምር ጦር ጎን ተሰልፈው ከሳምንታት በፊት ነጻ ያወጣቸውን አድርቃይ ከተማንና አካባቢያቸውን መልሶ ላለመልቀቅ እየተዋደቁ ይገኛል ብሎናል የመረጃ ምንጮቻችን። በዚሁ በምዕራቡ ግንባር የኢትዮጵያ ሀገር መከላከያ ሰራዊት ወደ ሽሬ ለማለፍ የሚያስችለውን የተከዘ ድልድይ በአዲስ መልኩ ሰርቶ ስለማጠናቀቁ የደረሰን መረጃ ያሳያል። የህወሓት ታጣቂዎች በከባድ መሳሪያ አፍርሰውት የነበረው ረጅሙና ከ450 ሜትር በላይ የሚረዝመውን የተከዘ ድልድይን በብረት መሸጋገሪያ ሰርተው ተሽከርካሪዎች እንደዚሁም ሌሎች የሎጂስቲክ አቅርቦቶች እየገቡ እንደሚገኙ ነው በምስል ከስፍራ የደረሰን መረጃ የሚያሳየው። የኢትዮጵያ አሉ የተባሉ መሐንዲሶች ተሳትፎበታል በተባለው በዚህ የተከዘ ድልድይ መልሶ ጥገና ስራ ጥምር ጦሩ ወደ ሽሬ ለመግባት የሚያስችለውን ግዙፉን የተከዘ ድልድይ ሰርቶ ስለማጠናቀቁ ነው በስፍራው የምህንድስና ስራ የተሰማራ ባለሙያ ይፋ ያደረገው ተንቀሳቃሽ ምስል የሚያሳየው። ወደ ሌላኛው ጉዳያችን እናምራ። በመቀለ ከተማ የድሮን ድብደባ መካሄዱ ቀጥሏል። አቶ ጌታቸው ረዳ በሲቪሊያን ላይ ያነጣጠረ የድሮን ድብደባ ባህራ በተባለ ከሽሬ ወደ ዛና በሚያስኬድ ቦታ ላይ ተፈጽሟል ሲሉ በትዊተር ገጻቸው ላይ ያሰፈሩት መረጃ ያሳያል። የኢትዮጵያን መንግስት ከተባበሩት መንግስታት ድርጅት ጋር ለማላተም የፈለጉት አቶ ጌታቸው ረዳ በመንግስታቱ ድርጅት የምግብ ፕሮግራም ተሽከርካሪዎች ላይ ጭምር ሳይቀር የድሮን ድብደባ ተፈጽሟል ያሉ ሲሆን ሾፌሮችና ሌሎች ሰዎችም የጥቃቱ ሰለባ ናቸው ሲሉ ነው ይፋ ያደረጉት መረጃ የሚያሳየው። በኢትዮጵያና በኤርትራ ጥምር ጦር እየተካሄደን ያሉትን መጠነ ሰፊ ጥቃት እየተከላከልን እንገኛለን የሚሉት አቶ ጌታቸው ረዳ የመከላከል ቁመናችንንና መስመራችንን ሳንለቅ በጀግንነት እየመከትን እንገኛለን። የተባበሩት መንግስታት ድርጅትና አሜሪካ ግን ስለ ኤርትራ የኢትዮጵያን ሉዓላዊ ግዛት ስለመጣሷና ዓለም አቀፍ ሕጎችን ስለመተላለፏ የሚሉት ነገር ምንድን ነው እያለን እየጠበቅን እንገኛለን ባይ ናቸው አቶ ጌታቸው ረዳ። በቅርቡ በትግራይ ክልል የሚንቀሳቀሱ የእርዳታ ድርጅት ሰራተኞች የኤርትራ ጦር ሰራዊት ወደ ትግራይ ክልል ስለመግባቱ ማስረጃ እንደሌላቸው የተናገሩ ሲሆን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ሆነው የተሾሙት ማይክ ሀመርም የኤርትራን ጦር ሰራዊት እንቅስቃሴ እየተከታተልን እንገኛለን ሲሉ ይፋ አድርገው ነበረ። አቶ ጌታቸው ረዳ ግን የኤርትራ ጦር ከኢትዮጵያ ሀገር መከላከያ ሰራዊት ጀርባ ተሰልፈው መጠነ ሰፊ ጥቃት ከፍቶብን ይገኛል፣ ይህንን ጥቃት እየተከላከልን እንገኛለን ሲሉ በትዊተር ገጻቸው ላይ ያሰፈሩት መልእክት ያሳያል። እያካሄድን የምንገኘው ውጊያ ለህልውናችን፣ ለፍትህና ራሳችንን በራሳችን ለማስተዳደር ያለንን የመጨረሻ ዓላማ ለማሳካት ግብ ያለው ነው ሲሉ በዚሁ የትዊተር ገጻቸው ላይ ያሰፈሩት መልእክት ያሳያል። ወደ ሸገር ታይምስ ቤተሰቦች ዕለተ ሰኞ መስከረም 16 ቀን 2015 ዓ.ም የሸገር ታይምስ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።